የማለፉ ሚስጥር። ተራኪ ካሳሁን ዳኛቸው። ዓመት በዓላት በመጽሐፍ ቅዱስ ታሪክ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። ማቴዎስ ወንጌል ምዕራፍ 24 ቁጥር 6 እስከ 8። በምድር በሰው ልጆች መካከል የተከሰቱና የሚከሰቱ ታሪካዊና መልክዓ ምድራዊ ክስተቶች ለእኛ አጋጣሚና ድንገተኛ ይምሰሉ እንጂ በእግዚአብሔር አጀንዳ ውስጥ የኖሩና የነበሩ ናቸው። በመሆኑም ከዘላለማዊ መቀመጫው ጊዜና ሰዓቱን ጠብቀው በዘመን በተገደበ የሰው ዓለም ውስጥ ይለቀቃሉ። በእስራኤል ሕዝብ ታሪክ እግዚአብሔር እንዲጠበቁ የሰጣቸው 7 የዓመት በዓላት ሲኖሩ እነኚህም 3500 መንፈሳዊ ዓመታትን በመሸፈን እንደ ቀን መቁጠሪያነት ያገለግላሉ። ይህም ጊዜ የሚሸፍነው ከነቢዩ ሙሴ እስከ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ድረስ ያለውን መሆኑ ነው። በዓመት 3 ጊዜ በዓል ታደርግልኛለህ። የቂጣውንም በዓል ጠብቅ። በአቢብ ወር ከግብፅ ወጥታችኋልና በዚህ ወር እንዳዘዝኩ 7 ቀን ቂጣ እንጀራ ትበላለህ። በፊቴም ባዶ እጃችሁን አትታዩ። በእርሻም የምትዘራትን የፍሬህን በኩራት የመከር በዓል፣ ዓመቱም ሳያልቅ ፍሬህን ባከማቸ ጊዜ የመክተቻውን በዓል ጠብቅ። በዓመት 3 ጊዜ በአንተ ዘንድ ያለው ወንድ ሁሉ በጌታ በእግዚአብሔር ፊት ይታይ። ዘጸአት 23 ቁጥር 14 እስከ 17። እነኚህ የዓመት በዓላት እግዚአብሔር ከሕዝቡ ጋር እንዴት ይሠራ እንደነበር፣ ዛሬም ምን እንዲሰሩለት እንደሚፈልግ፣ ወደፊት በቀጣይነት ከሕዝቡ ጋር እንዴት እንደሚሠራ አመልካቾች ናቸው። በአጠቃላይ መልኩ እግዚአብሔር ከሕዝቡና ከሰው ዘር ሁሉ ጋር ያለውን ግንኙነት ለመግለጽ በመለኮታዊ አሰራር ያዘጋጀው የጊዜ ሰሌዳዎች ናቸው። እግዚአብሔር ከሰጣቸው ትእዛዝ አንጻር በዓላቶች የሚከበሩባቸው የራሳቸው ወቅት ሲኖራቸው በዓመት 3 ጊዜ 3 ዋና ዋና በዓላት ይከበራሉ። ከነኚህም ቀዳማዊውን ስፍራ የሚይዘው የፋሲካ በዓል ነው። በእነኚህ ወቅቶች የቤት ራስ እንደመሆኑ ወንድ ሁሉ በእግዚአብሔር በአምላኩ ፊት ሊታይ ሲወጣ ባዶ እጁን አይወጣም። በተቀደሰ ጉባኤም ተጀምረው በተቀደሰ ጉባኤ ይደመደማሉ። በዓላቱ 3 ገጽታዎች ሲኖራቸው እነኚህም ያለፈ ታሪካዊ ገጽታ፣ ትንቢታዊ ወደፊት ገጽታና በግል በሰዎች ሕይወት ውስጥ ያላቸው ገጽታዎች ናቸው። ያለፈ ታሪካዊ ገጽታ እግዚአብሔር ከዚህ ቀደም ላደረጋቸው ታምራቶች እንደ መታሰቢያነት የሚያገለግሉ እንደመሆናቸው እንዲጠበቁ ታዘዋል። ይህም ቀን መታሰቢያ ይሁናችሁ፣ ለእግዚአብሔርም በዓል ታደርጉታላችሁ፣ ለልጅ ልጃችሁ ሥርዓት ሆኖ ለዘላለም ታደርጉታላችሁ። 7 ቀንም ቂጣ እንጀራ ትበላላችሁ። በእግዚአብሔር እንደተናገረው ወደሚሰጣችሁ አገር በገባችሁ ጊዜ ይህን አምልኮ ጠብቁት። ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተም በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፉ መሥዋዕት ይህች ናት ትሏቸዋላችሁ። ዘጸአት 12 ከቁጥር 10 እስከ 14፣ ከ25 እስከ 27። ፋሲካ ወደ ኋላ ተመልሰን ከእስራኤል ሕዝብ ከግብፅ መውጣት ጋር በተያያዘ መልኩ የሆነውን ድርጊት እንድናስታውስ ሲያደርገን፣ በዓለ ሃምሳ እግዚአብሔር ተገልጦ አስርቱን ትእዛዛት የሰጠበትንና በሲና ተራራ የሆነውን ያስታውሰናል። እንዲሁም የዳስ በዓል እስራኤላውያን በምድረ በዳ በድንኳን የቆዩባቸውን ዓመታት እንድናስታውስ ያደርገናል። ትንቢታዊ የወደፊት ገጽታ በጊዜው ካላቸው ትርጉም ውጪ ወደፊት እግዚአብሔር ሊያደርግ ላሰባቸው ነገሮች አመልካቾች ናቸው። ለምሳሌ ኢየሱስ የተሰቀለው በፋሲካ በዓል ቀን ሲሆን ከሞትም የተነሳው የመጀመሪያው የፍሬ በኩራት በሚቀርብበት ዕለት ነበር። መንፈስ ቅዱስም የወረደው ደቀ መዛሙርት በአንድነት ሆነው እየተጠባበቁ ባሉበት ከጌታ ትንሣኤ በኋላ በበዓለ ሃምሳ ቀን ነበር። በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4። እነኚህ ሁሉ በድንገት የመጡ ክስተቶች ሳይሆኑ የበዓላትን ትንቢታዊ ገጽታ ለመሙላት የተዘጋጁ ጊዜያትና ወቅቶች ናቸው። የዳስ በዓል በቅርብ ጊዜ በቤተ ክርስቲያን ዘመን ማብቂያ ላይ ትንቢታዊ ፍጻሜን ያገኛል። በግል በሰዎች ሕይወት ያለው ገጽታ። እነኚህ በዓላት በሕይወታችን የሚወክሉት ወይም የሚሞሉት ክፍተት አለ። ለምሳሌ እስራኤል ፋሲካን በማድረግ ከአጥፊው መልአክ እንደዳነ ሁሉ ዛሬም ክርስቶስን እንደ ፋሲካ በጋችን በመቁጠር በግል ጌታችንና አዳኛችን አድርገን በእምነት ስንቀበል ከኃጢአትና ኃጢአት ከሚያመጣው የዘላለም ሞት ያድነናል። እንዲሁ የሚያምን ሁሉ በመንፈስ ቅዱስ በመጠመቅ የበዓለ ሃምሳን ሕይወት መለማመድ ይጠበቅበታል። ለምን ይከበራሉ? ስለ በዓላት ባነሳን ቁጥር ወዲያው ወደ አእምሯችን የሚመጣው የመብልና የመጠጥ ጉዳይ መሆኑ አይታበልም። ምክንያቱም በሀገራችን የሚከበሩት አብዛኛው በዓላት ከመብልና ከመጠጥ ያለፈ ትርጉም ስለማይታይባቸው ነው። በአንድ መልኩ አብሮ በመብላትና በመጠጣት ቤተሰባዊና ወገናዊ መተሳሰብን የመፍጠር ጉልበት ሲኖራቸው፣ በአንጻሩ ደግሞ ጠብን የሚያስነሱ፣ ጤናን የሚያውኩና ኢኮኖሚን የሚያቃውሱ ሆነው እናገኛቸዋለን። ብዙ ጊዜ የዘመን መለወጫ፣ የገና፣ የመስቀልንና የፋሲካ በዓልን በዋናነት ያየን እንደሆነ ከታሪካዊነታቸው፣ ከመብላትና ከመጠጣት አልፎ አልፎ ከምናይባቸው ባህላዊ ጨዋታዎች ውጪ በመንፈሳዊ ሕይወታችን ተፈጻሚነት በማግኘት እውነተኛውን ፍቺ ይዘው አይታዩም። ከዚህ የተነሳ በየዓመቱ ከፍተኛ ወጪና ጉልበት አፍሰን ከመዘከር ውጪ በሕይወታችን ላይ ለውጥ በማምጣት ተጽዕኖ ሲያሳድሩና ሲቀይሩን አናይም። ለዚህም ችግሩ ትክክለኛውን መንፈሳዊ ትርጉም አለመያዛቸው ለመሆኑ ግልጽ ነው። ታዲያ ደፋ ቀና ስለምንላቸው የዓመት በዓላቶቻችን ትክክለኛውን ትርጉም ለማወቅ ስንቶቻችን ራሳችንን ጠይቀን እናውቃለን? ከሕይወታችንስ ጋር ምን አይነት ተዛምዶ አላቸው? ዛሬስ እንዴት ልንቀበላቸውና ልናከብራቸው ይገባናል? በእግዚአብሔርና በእስራኤል ሕዝብ ታሪክ ትልቁን ስፍራ ይዞ የሚገኙት የዓመት በዓላት ሲሆኑ ከታሪካዊነታቸው ባሻገር በሕይወታቸው ቁልፍ ስፍራ በመያዝ ትልቁን ሚና ከመጫወታቸው ሌላ የተለየ ትርጉምና ፍቺ አላቸው። ከመጽሐፍ ቅዱስ እንደምንረዳው በመጽሐፍ ቅዱስ ዘመን ይከበሩ የነበሩ ሃይማኖታዊ በዓላት ለእግዚአብሔር በሚሰጥ ስጦታ፣ በመንፈሳዊ ቅኔ፣ ምሕረት በማድረግና በተቀደሰ ጉባኤ የታጀቡ ናቸው። በጊዜው ካላቸው ትርጉም ውጪ በሰው ልጆች ሕይወት ውስጥ የተለየ መንፈሳዊ ትርጉም ስላላቸው መጠበቅ ነበረባቸው። ዓመት በዓላት ሥጋዊ ደስታን ሰጪዎች ብቻ ሳይሆኑ ሕዝቡ ከአምላካቸው ጋር ያላቸውን ግንኙነት እንዲጠብቁ ለማድረግ ወሳኝና ጠቃሚ አጋጣሚዎች ናቸው። እስራኤልንም ወደ መንግስትነት ያመጣት ይሄው ከአምላኳ ጋር ያላት የተለየ ግንኙነት ነበር። በሕዝቡም ታሪክ ፋሲካ እግዚአብሔር ሕዝቡን እንዴት እንደሚጠብቅና ከግብፅ እንዴት እንዳወጣቸው፣ ሕዝቡም ከእግዚአብሔር ጋር በግል ኅብረትን እንዴትና መቼ እንደጀመሩ የሚያሳዩ ዘላለማዊ ትውስታ ናቸው። በሌላ መልኩ ደግሞ በዓላቱ ሕዝቡ ለአምላኩ ፍላጎቱን የሚያሳውቅባቸው ጊዜያት ናቸው። እንግዲህ በሙሴ ዘመን ከጀመረው የመጀመሪያው ፋሲካ ጌታችን ኢየሱስ ክርስቶስ ወደ ምድር እስከመጣበት ጊዜ ድረስ 1400 የሚሆኑ ዓመታት ተቆጥረዋል። በአዲስ ኪዳን ዘመን እስራኤላውያን በመላው ዓለም ተበትነው የሚኖሩ ሲሆን የመጀመሪያውን የበዓለ ሃምሳ ከኢየሱስ ክርስቶስ ትንሣኤ በኋላ ለማክበር ከኢየሩሳሌም የመጡት ከሰማይ በታች ካለ ሕዝብ ሁሉ በጸሎት የተጉ እንደሆነ መጽሐፍ ቅዱስ ይነግረናል። በእምነታቸው የተጉ እስራኤላውያን የወደፊት ግቡ ባይገባቸውም ትእዛዙን በመከተልና ጌታቸውን በማክበር ሲቀጥሉበት፣ አብዛኞቹ ግን ባለመረዳት አቋርጠዋል።
ያኔ በጥላነት ይከበር የነበሩ በዓላት ቀስ በቀስ ትንቢታዊ ፍጻሜን አግኝተዋል። ከነኚህም መካከል ፋሲካ፣ የቂጣ በዓል፣ የመጀመሪያ ፍሬ የሚቀርብበት የመከር በዓልና በዓለ ሃምሳ ወደ ምላት መጥተው እናያለን። ይህንንም በድንገት በትጋት ላይ ላሉ አይሁድ ከምድር ሁሉ በተሰበሰቡት መካከል ቆሞ ለመጀመሪያ ጊዜ ሐዋርያው ጴጥሮስ ይፋ አድርጎታል። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ ሲል ተናገራቸው።
አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተም እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትንም ይናገራሉ። ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደግሞም እሳት የጢስም ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። የጌታን ስም የሚጠራም ሁሉ ይድናል። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው ዕውቀቱ ተሰጥቶ በዓመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሣው፣ ሞት ይይዘው ዘንድ አልቻለምና። ይህን ኢየሱስን እግዚአብሔር አስነሣው። ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን ተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው።
የሐዋርያት ሥራ ምዕራፍ 2 ከቁጥር 14 እስከ 24፣ ከ37 እስከ 33። ፋሲካ ትላንትናና ዛሬ። ለመጀመሪያ ጊዜ የፋሲካን በዓል ተጠቅሶ የምናገኘው ከኦሪት መጻሕፍት በሁለተኝነት ተሰይሞ ባለው የዘጸአት መጽሐፍ ሲሆን ኤክሶዶስ የሚለው እንግሊዝኛ ስያሜ ኤኮሶዶስ ከሚለው የግሪክ ግስ ወደ ላቲን የተመለሰ ነው። የግዕዙ ቃል ጸአት መውጣት፣ መለየት፣ መሄድ ማለት ሲሆን ኦሪት ዘጸአት የመውጣት፣ የመለየት፣ የመሄድ ሕግ ማለት ነው። መጽሐፉ ስያሜውን ያገኘው ከእስራኤላውያን ከግብፅ መውጣት ጋር በተያያዘ መሆኑ ይታመናል። የዛሬዋ ኢራቅ ያኔ ኡር በምትባል አገር የሚኖር አብርሃም የሚባል ሰው ነበር። ይህም አብርሃም ከአባቱ ከታራ ጋር ሲኖር ፀሐይን፣ ጨረቃን፣ ሌሎችን አማልክት ያመልኩ ነበር። ከዕለታት አንድ ቀን እግዚአብሔር ለአብርሃም እንዲህ አለው፣
ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ ባንተ ይባረካሉ።
አብርሃምም እግዚአብሔር እንደነገረው የ75 ዓመት ሰው በሆነ ጊዜ ከካራን ወጣ። ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 4። ይሄው አብርሃም እግዚአብሔር ዳግመኛ ባሳየው ምድር ላይ ተገለጠለትና ፀሐይም በገባች ጊዜ ከባድ እንቅልፍ መጣበት። እነሆም ድንጋጤ፣ ታላቅም ጨለማ ወደቀበት። አብርሃምንም አለው፣
ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። በአራተኛው ትውልድ ግን ወደዚህ ይመለሳሉ።
ዘፍጥረት 15 ቁጥር 13 16። በዚያው ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጢስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ። ከአብርሃም፣ ከይስሐቅ፣ ከያዕቆብና ከዮሴፍ ጋር የነበረው የእግዚአብሔር ሐሳብ ወደዚህኛውም ትውልድ መሻገር ስለነበረበት እግዚአብሔር በእሳት ነበልባል በእሾህ ቁጥቋጦ መካከል ለሙሴ ራሱን በመግለጥ እስራኤላውያንን መድረስ ጀመረ። በመሆኑም እኔ የአባቶችህ አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሎ ራሱን በማስተዋወቅ ለረጅም ጊዜ በጣዖትና በግብፃውያን አማልክት ተከቦ ሲኖር የቆየውን ሕዝብ እንደገና እውነተኛና ሕያው ለሆነው ኅብረት ማነሳሳት ጀመረ። ሙሴና አሮንም ሄዱ። የእስራኤልም ልጆች ሽማግሌዎችን ሁሉ ሰበሰቡ። አሮንም እግዚአብሔር ለሙሴ የነገረውን ቃል ሁሉ ተናገረ፣ ታምራቱንም በሕዝቡ ፊት አደረገ። ሕዝቡም አመኑ። እግዚአብሔርም የእስራኤልን ልጆች እንደጎበኘ ጭንቀታቸውንም እንዳየ በሰሙ ጊዜ አጎነበሱ፣ ሰገዱም። ዘጸአት 4 ቁጥር 29 እስከ 31። ሕዝቡ ወደ እውነተኛው ኅብረት ከመምጣታቸው በፊት የፋሲካው በዓል መደረግ ነበረበትና የፋሲካን በዓል እንዲያደርጉ ታዘዋል። ይህም በአጋጣሚ የመጣና የተደረገ ሳይሆን በእግዚአብሔር መለኮታዊ አጀንዳ ውስጥ ትልቅ ስፍራና ትርጉም ስላለው ነው። በመሆኑም ፋሲካ በእስራኤል ሕዝብ ዘንድ ሦስት ዋና ዋና ታሪካዊ ክስተቶችን ይዟል። ድነት። ፋሲካ ለእስራኤላውያን የግብፅን ሁሉ በኩር ሊያጠፋ ከመጣው መቅሰፍት ከአጥፊው መልአክ የዳኑበት ዕለት ነው።
በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰድ። በዚህም ወር እስከ 14ኛው ቀን ድረስ ጠብቁት። የእስራኤልም ማኅበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀቡት። እኔም በዚያች ሌሊት በግብፅ አገር አልፋለሁ። በግብፅ አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገድላለሁ። በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን አገር በመታሁ ጊዜ መቅሰፍቱ ለጥፋት አይመጣባችሁም።
ይህ ዕለት እግዚአብሔር በምድረ ግብፅ ያለውን በኩር ሁሉ በመግደል የግብፅ አማልክት ማዳን እንደማይችሉ ያስመሰከረበት፣ ሕዝቡን እስራኤልን ከጥፋት ያዳነበት ዕለት ነው። ጥፋቱ ግብፃዊ እስራኤላዊ አይልም። ነገር ግን ሁለቱን ሊለይ የሚችል ነገር ቢኖር እስራኤላውያን እንዲያከብሩት በግል የተሰጣቸው የፋሲካ በዓል ነው። እያንዳንዱ እስራኤላዊ ሊመጣ ካለው ጥፋት ማምለጥ ይችል ዘንድ የተሰጠውን ትእዛዝ ማክበር ይጠበቅበታል። በመሆኑም ሕዝቡ ለየቤቱ አንድ ጠቦት እንዲያዘጋጅ ሲደረግ፣ ስለ ጠቦቱም የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባት ይሁን። ይህም ማለት ዕውር ያልሆነ፣ የማያነክስ፣ ያልታመመ፣ በአጠቃላይ ነቀፋ የሌለበት መሆኑ ነው። ይሄው ጠቦት ነውር አልባነቱ ከተረጋገጠ በኋላ እስከ 14ኛው ቀን ድረስ ይጠበቃል። በመሸም ጊዜ ይታረዳል። የዛሬ 2000 ዓመት ገደማ ሕዝበ እስራኤል ይህንኑ ፋሲካ ለማክበር ጉድ ጉድ በሚሉበት፣ እያንዳንዱም እስራኤላዊ ለፋሲካ ያዘጋጀውን በግ ከማረዱ በፊት ነውር አልባነቱ በሚረጋገጥበት ወቅት ላይ ነው። እግዚአብሔር አብ የሰውን ዘር ሁሉ ሊያጠፋ ከመጣው የዘላለም ፍርድ የዓለምን ሕዝብ ለማዳን ዓለም ሳይፈጠር በፊት ያዘጋጀውን የፋሲካ በግ በፈታኞች ፊት አቀረበ። አብ ስለ እርሱ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ሲል መንፈስ ቅዱስም እንደ ርግብ ሲወርድበት ታይቷል። ይህን ያየው መጥምቁ ዮሐንስም
እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ
በማለት ምስክርነታቸውን ሰጥተዋል። የፋሲካው በግ በሃይማኖት መሪዎች ፊት። መጽሐፍ ጀርባዬን ለገራፊዎች ጉንጬን ለጠጉር ነጪዎች ሰጠው፣ ፊቴንም አልመለስኩም እንደሚል የአቢብ ወር በእኛ ሚያዝያ በገባ በ10ኛው ቀን ሲይዙት ወደ እርድ እንደሚነዳ በግ ያላንዳች መከላከል ራሱን ሊይዙት ለመጡ ሰዎች አሳልፎ ሰጠ። ፈሪሳውያን የሮማውያንን አገዛዝ የሚቃወሙ ጠንካራ ብሔረተኞች፣ ለሃይማኖታቸው ቀናተኞች፣ ሕግን የሚጠብቁ፣ ራሳቸውን ለእግዚአብሔር ቅርብ በማድረግ ሌላውን የሚንቁ፣ በሙታን ትንሣኤና በመላእክት መኖር የማያምኑ ናቸው። ሄሮዲያውያን የሄሮድስን ሮማዊ አገዛዝ የሚደግፉ ናቸው። ከዚህም በኋላ ፈሪሳውያን ከሄሮድስ ወገን ጋር በማበር በቃል እንዲያጠምዱትና እንዲፈትኑት ደቀ መዛሙርታቸውን ላኩበት። ጠይቀውም፣
መምህር ሆይ፣ እውነትን እንድትናገርና እንድታስተምር ለሰውም ፊት እንዳታደላ እናውቃለን። በእውነት የእግዚአብሔርን መንገድ ታስተምራለህ እንጂ ለቄሳር ግብር ልንሰጥ ተፈቅዶአልን ወይስ አልተፈቀደም?
አሉት። እርሱ ግን ተንኰላቸውን ተመልክቶ፣
ስለምን ትፈትኑኛላችሁ? አንድ ዲናር አሳዩኝ። መልኩ ጽሕፈቲቱስ የማን ነው?
አላቸው። መልሰውም
የቄሳር ነው
አሉት። እርሱም
እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ
አላቸው። በሕዝቡም ፊት በቃሉ ሊያጠምዱት አልቻሉም። በመልሱም እየተደነቁ ዝም አሉ። በባለሥልጣናት ፊት ሁሉም በመላው ተነስተው ወደ ጲላጦስ ወሰዱትና፣
ይህ ሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል ደግሞም እኔ ክርስቶስ ንጉሥ ነኝ ሲል አገኘነው
ብለው ይከሱት ጀመር። ጲላጦስም
አንተ የአይሁድ ንጉሥ ነህን? አንተ የአይሁድ ንጉሥ ነህን?
ጠየቀው። እርሱም ሲመልስ
አንተ አልህ
አለው። ጲላጦስም ለካህናት አለቆችና ለሕዝቡ
በዚህ ሰው አንድም በደል አላገኘሁበትም።
እነርሱ ግን አጽንተው
ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ሕዝቡን ያውካል
አሉ። ጲላጦስ ግን ገሊላ ሲሉ በሰማ ጊዜ
የገሊላ ሰው ነውን? የገሊላ ሰው ነውን?
ጠየቀ። ከሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። ሄሮድስ ኢየሱስን ባየው ጊዜ እጅግ ደስ አለው። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኘው ነበርና ምልክትም ሲያደርግ ሊያይ ተስፋ ያደርግ ነበር። በብዙ ቃልም ጠየቀው። እርሱ ግን አንድም እንኳን አልመለሰለትም። የካህናት አለቆች ጻፎችም አጽንተው ሊከሱት ቆመው ነበር። ሄሮድስም ከሰራዊቱ ጋር ናቀው፣ ዘበተበትም። የጌጥ ልብስም አልብሶ ወደ ጲላጦስ መልሶ ሰደደው። ሄሮድስና ጲላጦስም በዚያን ቀን እርስ በርሳቸው ወዳጆች ሆኑ፣ ቀድሞ በመካከላቸው ጥል ነበርና። ጲላጦስም የካህናትን አለቆችና መኳንንትን ሕዝቡንም በአንድነት ጠርቶ እንዲህ አላቸው።
ሕዝቡን ያጣምማል ብላችሁ ይህን ሰው ወደ እኔ አመጣችሁት። እነሆም በፊታችሁ መርምሬ ከምትከሱበት ነገር አንድ በደል በዚህ ሰው አላገኘሁበትም። ሄሮድስም ደግሞ ምንም አላገኘም፣ ወደ እኛም መልሶታልና እነሆም ለሞት የሚያደርሰው ምንም አላደረገም። እንግዲያስ ቀጥቼ እፈታዋለሁ።
በበዓሉ አንድ ይፈታላቸው ዘንድ ግድ ነበርና ሁላቸውም በአንድነት
ይህን አስወግድ፣ በርባንን ፍታልን
እያሉ ጮኹ። እርሱ ሁካታን በከተማ አንስቶ ሰውን ስለገደለ በወህኒ ታስሮ ነበር። ጲላጦስም ኢየሱስን ሊፈታ ወዶ ዳግመኛ ተናገረው። ነገር ግን እነርሱ
ስቀለው፣ ስቀለው
እያሉ ይጮኹ ነበር። ሦስተኛም
ምን ነው ያደረገውስ ጥፋት ምንድን ነው? ለሞት የሚያደርሰው በደል አላገኘሁበትም። ስለዚህ ቀጥቼ እፈታዋለሁ፣ ቀጥቼ እፈታዋለሁ።
እነርሱ ግን እንዲሰቀል በታላቅ ድምፅ አጽንተው ለመኑት። የእነርሱ ጩኸትና የአለቆችም ቃል በረታ። ጲላጦስም ልመናቸው እንዲሆንላቸው ፈረደበት። ያንን የለመኑትንም ስለ ሁከትም ሰውንም ስለ መግደል በወህኒ ታስሮ የነበረውን አስፈታላቸው። ኢየሱስን ግን ለፈቃዳቸው አሳልፎ ሰጠው። የሉቃስ ወንጌል ምዕራፍ 23 ከቁጥር 1 እስከ 25። አይሁድ ኢየሱስን በከሰሱበት ጉዳይ ጲላጦስ 4 ቀን ከፈጀ ጥንቃቄ ተሞላበት ምርመራ በኋላ ኢየሱስ ነውር የሌለበት የፋሲካ በግ ስለመሆኑ ደጋግሞ ይፋ አድርጓል። ይህን ሁሉ ሲያደርግ ከ1400 ዓመት በፊት የእናንተ ጠቦት ነውር የሌለበት ይሁን ስለተባለው ጥቂት ከማወቁ ውጪ ኢየሱስ ክርስቶስ እንደ እግዚአብሔር በግ ለማረጋገጫነት በፊቱ ቀርቦ ነውር አልባነቱን ማረጋገጡ ምን ትርጉም እንዳለው የሚያውቀው ነገር አልነበረም። ነቢዩ ሙሴ ነውረኛ ወይም አንካሳ ወይም ዕውር ቢሆን ወይም አንዳች ክፉ ነውር ቢኖረው ለአምላክህ ለእግዚአብሔር አትሰዋው እንዳለ ጲላጦስ በመጨረሻው ሰዓት የተናገራቸው ሐረጎች ትንቢታዊ ነበሩ።
ሚስጥሩ ባይገባውም ክርስቶስ ስለ ሰዎች ኃጢአት የእግዚአብሔር በግ ሆኖ መሰቀልና መሞት እንደሚገባው አረጋግጧል። ኢየሱስም በራሱ አንደበት
ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል
ሲል ስለ ራሱ መስክሯል። አሁን ከዚህ ሁሉ ምርመራ በኋላ ለረጅም ዓመታት በድንግዝግዝ ይታወቅ የነበረው የፋሲካ በዓል በግልጥ መታየት ጀመረ። በ14ኛው ቀን ምሽት የእስራኤል ማኅበር ሁሉ ያዘጋጁትን በግ ያርዳሉ። ከዚያም ከደሙ ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቀባሉ።
ከሂሶጵ ቅጠልም ጭብጥ ውሰዱ፣ በዕቃውም ውስጥ ካለው ደም ሁለቱን መቃኖችና ጉበኑን እርጩ።
የደሙ የሁለቱ መቃኖችና የጉበኑ መቀባት ምስጢር ምን ይሆን?
የሥጋ ሕይወት በደም ውስጥ ነውና ደሙም ከሕይወቱ የተነሣ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተስረያ ይሆን ዘንድ እኔ ስለ እናንተ ሰጠሁት። ስለዚህ የእስራኤል ልጆች ከእናንተ ማንም ደምን አይበላም አልሁ።
ዘሌዋውያን 17 ቁጥር 11 እስከ 12። በግብፅ በሚኖር በኩር ሁሉ ላይ የነደደው የአምላክ ቁጣ የሚበርደው በኩር ሲገደል ነው። ስለዚህም የራሱ የሆኑትን ለማዳን ሕይወት በሕይወት መተካት ነበረበትና የእስራኤላውያን በኩር ሁሉ ይድኑ ዘንድ በእነርሱ ምትክ የሚታረድ ወይም የሚሞት በግ እንዲያዘጋጁ በማድረግ ደሙን በእምነት በቤታቸው ደጅ በሁለቱ መቃንና ጉበኑን ቀቡት። በዚያም ምሽት የነደደው የእግዚአብሔር የጽድቅ ቁጣ በግብፃውያን ቤት፣ በእስራኤላውያን ቤት ላይ ግን ከተቀባው የበግ ደም የተነሳ ቁጣው ይበርድ ነበር። እንዲህም ሆነ።
እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋን ከተቀመጠው ከፈርዖን በኩር ልጅ ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ በግብፃውያን በግብፅ የተገኘውን በኩር ሁሉ የእንስሳውንም በኩር ሁሉ መታ። ፈርዖንም ባሪያዎቹም ሁሉ ግብፃውያን ሁሉ ተነሱ። የሞተ የሌለበት ቤት አልነበረምና በግብፅ ምድር ታላቅ ለቅሶ ሆነ።
ዘጸአት 12 ቁጥር 29 እስከ 30። ደሙ
በእስራኤል ልጆችና በግብፃውያን መካከል ልዩነትን በማምጣት አጥፊው መልአክ ወደ ቤታቸው እንዳይገባና እንዳያጠፋቸው ለመዳናቸው ምክንያት ሆኗል።
እንግዲህ የማለፉ ምስጢር እዚህ ጋር ነው።
6 ሰዓትም ያህል ነበር። ጨለማም እስከ 9 ሰዓት በምድር ላይ ሆነ። ፀሐይም ጨለመ። የቤተ መቅደስም መጋረጃ ከላይ እስከ ታች ለሁለት በመቀደድ ክብር ከእስራኤል መልቀቁን በሌላም መልኩ አዲስ የደህንነት መንገድ መከፈቱን አስታወቀ። ምድር ተናወጠች፣ አለቶችም ተሰነጠቁ፣ መቃብሮችም ተከፈቱ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ
ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ስለምን ተውከኝ ማለት ነው። በዚያ ከቆሙት ሰዎች ሰምተው
ይህስ ኤልያስን ይጣራል
አሉ። ወዲያውም ከእነርሱ አንዱ ሮጦ ስፍነግም ይዞ ሆምጣጤ ሞላበት፣ በመቃም አድርጎ አጠጣው።
ሌሎቹ ግን ተው፣ ኤልያስ መጥቶ ያድነው እንደሆነ እንይ
አሉ። ኢየሱስም ሁለተኛ በታላቅ ድምፅ ጮኾ ነፍሱን ተወ። የዛሬ 2000 ዓመት ገደማ ፋሲካ መልኩን ቀየረና በየዓመቱ ይታረድ የነበረው የበግና የፍየል ጠቦት ቀርቶ የእግዚአብሔር በግ የሆነው ኢየሱስ ራሱን አንድ ጊዜ መሥዋዕት አድርጎ በማቅረብ በኃጢአት ምክንያት ሊመጣ ያለውን የአምላክ ቁጣ በመስቀል ላይ በማብረድ በፈሰሰው ደሙ ሰላምንና እርቅን በእግዚአብሔርና በሰው ልጆች መካከል አደረገ። በመሆኑም በሞት ፍርድ ስር ተገዝቶ ይኖር የነበረ የአዳም ዘር አዲስ ብርሃን ሲፈነጥቅለት ራሱን በቀራንዮ መስቀል ላይ ለሰዋው ለድንግል ማርያም ልጅ በመስጠት ድነትን መቀበል ጀመረ። ፋሲካም በታሪካዊነቱ በእስራኤላውያን ከግብፅ መውጣት ሲታወስ፣ ትንቢታዊ የወደፊት ገጽታው በቀራንዮ ተራራ ላይ ድምዳሜን አግኝቷል። እስራኤላውያንን ከሞት ያዳነ የፋሲካው በግ ምሳሌ ሆኖ የዛሬ 2000 ዓመት የተገለጠው ክርስቶስ ኢየሱስ የእግዚአብሔር በግ ሲሆን በጉበናቸውና በመቃናቸው የቀቡት ደም በቀራንዮ መስቀል ላይ የፈሰሰው የክርስቶስ ደም ምሳሌ ነው። ዛሬ ድረስ የሰው ዘር ሁሉ በአምላክ ቁጣ ስር ተገዝቶ ይኖራል። ከዚህ የተነሳ በምድር ላይ በተከሰቱ ክስተቶች ግራ በመጋባት ተስፋ በመቁረጥ ሕይወቱን ይመራል። ሞት የማያንዣብብበት፣ ሐዘን ያላጠላበት ቤት የለም። ሰው ሁሉ እንደ ተራ ቅጠል እየረገፈ ይገኛል። ለዚህ ሁሉ መፍትሄው አንድና አንድ በደጃችን ከሚያንዣብበው የሞት መልአክ ለማምለጥ ለመዳናችን የታረደውን የፋሲካ በግ ኢየሱስ ክርስቶስን መቀበልና የሕይወት ደጃችንን በደሙ በመቀባት ማምለጥ ነው።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል።
የዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 18።
ወደ እግዚአብሔር መቅረብ።
7 ቀን ቂጣ እንጀራ ትበላላችሁ። በመጀመሪያም ቀን እርሾውን ከቤቶቻችሁ ታወጣላችሁ። በመጀመሪያውም ቀን የተቀደሰ ጉባኤ፣ በሰባተኛውም ቀን የተቀደሰ ጉባኤ ይሆንላችኋል። ዘጸአት ምዕራፍ 12 ቁጥር 15 እና 16። እግዚአብሔር ከማንም ጋር ኅብረትን ሲያስብ በዘፈቀደ ኅብረት አያደርግም። በመሆኑም እርሱ ቅዱስ እንደመሆኑ ያለ ቅድስና ኅብረት አይታሰብም። ሕዝበ እስራኤል ለ400 ዓመታት በባዕድ አገር የጣዖት አምልኮ የሞላበትን ሕይወት ሲመሩ ቆይተው በኋላም በቀጥታ ከእግዚአብሔር ኅብረትን ወይም አምልኮን አልጀመሩም። ስለዚህም ካሉበት ከኖሩበት ያልተቀደሰ ኑሮ ይወጡ ዘንድ ፋሲካን ማሰናዳት ይጠበቅባቸው ነበር። የፋሲካም ትልቁ ትርጉም የደም መፍሰስ ሆነና እያንዳንዱ ሰው በቤቱ የጠቦትን ደም በማፍሰስና ደጃፉን በመቀባት ሊመጣ ካለው ጥፋት ሲድን እርቅንና ሰላምን በደሙ በማድረግ በተከፈለው የደም ዋጋ አማካኝነት ወደ እግዚአብሔር መቅረብ ችሏል። በመሆኑም ለእስራኤላውያን ፋሲካ የደም መርጨትን በማድረግ ወደ እግዚአብሔር የቀረቡበት ዕለት ነው። ደህንነት ከአምልኮ የሚቀድም ሲሆን አምልኮ ደህንነትን ይከተላል። ስለዚህ ያልዳነ ሕያው እግዚአብሔርን ማምለክ አይችልም፣ ተቀባይነትም አይኖረውም። ቢያመልክም አምልኮ ሕያው አይሆንም። ለዚህ ነው እስራኤላውያን ከደህንነታቸው በኋላ ከግብፃውያንና ከአማልክቶቻቸው መለየታቸውንና ወደ እግዚአብሔር መቅረባቸውን ለማሳየት የመጀመሪያውን እውነተኛና ሕያው አምልኮ በዚያ ምሽት የጀመሩት። 7 ቁጥር በመጽሐፍ ቅዱሳችን በእግዚአብሔር ቁጥርነት ሲታወቅ ፍጹምናን ሙሉነትን አመልካች ነው። በመሆኑም ለእስራኤል ሕዝብ የተሰጡት ሰባቱ የቂጣ በዓል ቀናት በአንድ መልኩ እግዚአብሔር ለአብርሃም ከረጅም ዓመታት በኋላ ከዘሩ ጋር ኅብረት እንደሚያደርግ ተስፋ የገባለት ቃል መፈጸሙን ስናይ፣ በሌላ መልኩ ደግሞ ሕያው በእውነትና በመንፈስ የሆነው አምልኮ ወይም ኅብረት ከደም መፍሰስ በኋላ የሚጀምር መሆኑን አመልካች ነው። በዚሁ ወቅት ከመጀመሪያ ቀን አንስቶ እስከ ሰባተኛው ቀን ለ7 ቀን ያህል እርሾውን ከቤቶቻቸው በማስወገድ እርሾ የሌለውን የቂጣ እንጀራ ሲመገቡ የመጀመሪያውንና የመጨረሻውን ቀን የተቀደሰ ጉባኤ በማድረግ ጀምረው ያጠናቅቁ ነበር። ይህም እግዚአብሔር ለመጀመሪያ ጊዜ ከሰው ልጆች ጋር በኤደን አድርጎት የነበረውን ነውር አልባ ኅብረት ሲያስታውሰን፣ ሰባተኛውና የመጨረሻው ቀን የተቀደሰ ጉባኤ እግዚአብሔር ከሰው ጋር በምድር የሚያደርገው ኅብረት በመስቀል ላይ በፈሰሰው የክርስቶስ ደም አማካኝነት በሚደረግ የተቀደሰ አምልኮና ኅብረት አሁን ባለንበት በጸጋ ዘመን የሚደመደም መሆኑን አመልካች ነው። ደህንነት ቅጽበታዊ ሲሆን ባገኙት ደህንነት መኖር መቻል ጊዜ የሚጠይቅ ነው። እንግዲህ ደህንነትን ለሰዎች የሚያዘጋጀው እግዚአብሔር ሲሆን ያገኙትን ደህንነት መጠበቅና ማቆየት የሰው ልጆች ድርሻ ነው። ለዚህ ነው እግዚአብሔር እስራኤልን አድነው ብቻ ያልተዋቸው፣ ነገር ግን የቂጣን በዓል በማክበርና በመጠበቅ እንዲቀጥሉ አዟል። ሐዋርያው ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው የመጀመሪያ መልእክቱ እንዳስቀመጠው እርሾ ቅድስና ጽድቅ የሌለው ኃጢአት ሕይወትን ሲያመለክት አሮጌውን እርሾ በማስወገድ ቅንነትና እውነት በተሞላው እርሾ በሌለው ሕይወት ፋሲካን እናድርግ ብሏል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው የመጀመሪያ መልእክቱ እንዳስቀመጠው እርሾ ቅድስናና ጽድቅ የሌለው የኃጢአት ሕይወትን ሲያመለክት፣ አሮጌውን እርሾ በማስወገድ ቅንነትና እውነት በተሞላው እርሾ በሌለው ሕይወት ፋሲካን እንድናደርግ አዟል። ምክንያቱንም ሲጠቅስ ፋሲካችን ክርስቶስ ታርዷልና ይላል። በመሆኑም እስራኤላውያን በፋሲካው በግ ምክንያት በመዳን ከአባቶቻቸው አምላክ ጋር እውነተኛውን አምልኮ መጀመራቸውን እርሾውን ከቤታቸው በማውጣት የቂጣን በዓል በማክበር ሲመሰክሩ በዓሉን በመጠበቅ የጀመሩትን ኅብረት ሕያውነቱን፣ ቀጣይነቱን አሳይተዋል። የሰው ዘር ሁሉ በአዳምና ሔዋን አለመታዘዝ ምክንያት ከአምላኩ ከተለየበት ጊዜ ጀምሮ ለብዙ ዓመታት ያለ እውነተኛ አምላክ ሕግና አምልኮ በግብፅ በምትመሰለው ዓለም የልቦናውን ፈቃድ እያደረገ ልዩ ልዩ አማልክት ሲያመልክ፣ በፈርዖንም በሚመሰለው በዚህ ዓለም ገዢ ስር በመንፈስ ባርነት ሲማቀቅ የኖረ ሲሆን፣ ከዚህ ከእውነተኛው አምላክ ጋር ኅብረት ያደርግ ዘንድ እግዚአብሔር ያዘጋጀው አንድ መንገድ ፋሲካን ማክበር ነው። ሰው ሁሉ ከእግዚአብሔር እንደመለየቱ መጠን መንፈሱ ሙት ነው። ስለዚህም በመንፈሱ ሕያውነትን አግኝቶ ከአምላኩ ጋር ኅብረት ወደሚያደርግበት ደረጃ ይመጣ ዘንድ በቤቱ ፋሲካን በእምነት ማድረግ ይጠበቅበታል። ሙሴ ፋሲካንና ደም መርጨትን በእምነት አደረገ እንደሚል የዛሬ 2000 ዓመት ገደማ በቀራንዮ መስቀል ላይ የታረደውን የእግዚአብሔር በግ ደሙ የፈሰሰው ለኔ ነው፣ ለኔ ኃጢአት ነው በሚል እምነት ወደ ቤቱ ሲቀበለው ብቻ ምሕረትንና ሰላምን ሲያገኝ፣ ቀጥሎም እውነተኛና ሕያው የሆነውን አምልኮ ለተገቢው አምላክ ማቅረብ ይጀምራል። መጽሐፍ ጥሩ ውሃን እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋይንም ልብ ከውስጣችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ። ደግሞም የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እንደሚል በመንፈሱና በደሙ በቃሉ በሆነ መንጻት ወደ ራሱ ያቀርበናል። ታዲያ ይሄ ሁሉ እውነት ከቤታችን ተደብቆ ሳለ ፋሲካን በመብልና በመጠጥ በመተርጎም ከሕይወት ወዲያ ማዶ መሽከርከሩ ጥቅሙ እምኑ ላይ ነው? ለነፍሳችን ጠብ የሚል ነገር ላይኖረው ገንዘባችንን ንብረታችንንና ጉልበታችንን በማፍሰስ መድከሙ እርባና የለውም። በመሆኑም ወደ እውነተኛው አምላክ በመመለስ ከታሪክ ያለፈውንና መለኮታዊ እውነታ የተላበሰውን ሕያው ፋሲካ በእውነትና በመንፈስ ልናከብር ይጠበቅብናል። እንግዲህ ሐዋርያው ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም
እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ ያድርጉት።
እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ
ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ ያድርጉት። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና
እንዳለ የዳንን ሁሉ ያለ እርሾ በሆነ ማንነት ሞትና ትንሣኤውን በማወጅ ፋሲካን ማሰብ ሲጠበቅብን፣ ያልዳንን ሁሉ ያለፈውን ሃይማኖታዊ ሥርዓት በማስወገድ እውነተኛውን የፋሲካ በግ ጌታችንና መድኃኒታችንን ወደ ሕይወታችን በመቀበል ልናከብር ይጠበቅብናል። አንደኛ ቆሮንቶስ 11 23 እስከ 26።
ወደ እግዚአብሔር መፍለስ።
ፋሲካ እስራኤላውያን በግብፅ ከፈርዖን አገዛዝ ወደ እግዚአብሔር የፈለሱበት የነጻነት ቀን ነው። እርሱ ከጨለማ ሥልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። ቆላስያስ 1 13 እስከ 14። እስራኤል ሁሉ በግብፅ በፈርዖን አገዛዝ ስር ሲኖር ድፍን 400 ዓመታት ተቆጥረዋል። ይሁን እንጂ በመጨረሻው ሰዓት ላይ የራሷን የዘመን አቆጣጠር እንዲኖራት እግዚአብሔር አውጇል።
ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱም የመጀመሪያ ወር ይሁናችሁ።
የአቢብ ወር ለእኛ ሚያዝያ መሆኑ ነው። መቼም ወደ ወንበር ከመውጣት ጊዜ ይልቅ ከወንበር መውረድ ሕመሙ እንደሚከፋ የታወቀ ነው። በመሆኑም እግዚአብሔር በነቢዩ በሙሴ አማካኝነት በዓል ያደርግልኝ ዘንድ ሕዝቤን ልቀቅ በሚል መልእክት ሲልክ ፈርዖን በዋዛ የሚለቅ ሆኖ አልተገኘም። ስለዚህም ዘጠኙን መቅሰፍቶች በመቋቋም 10ኛው ድረስ ዘልቋል።
እግዚአብሔር ለአብርሃም ዘሩ በእንግድነት አገር በባርነት እንደሚኖሩና ጊዜውም ከተፈጸመ በኋላ በጸናች ክንዱ እንደሚያወጣቸው ቢናገርም፣ ይልቁኑ ሙሴ የመውጣታቸውን ወሬ ካበሰረ ወዲህ ለፈርዖን ጥያቄ ከመፍጠሩ በላይ በሕዝቡ ላይ መከራና ስቃይ እንዲበዛባቸው ምክንያት ሆኗል። ከዚህም በላይ የእስራኤላውያን በቁጥር እየጨመሩ መምጣት ስጋት ስለሆነበት እንዳይበዙና ኃይላቸውን ለማዳከም ሲል የተለያዩ ስልቶችን ተጠቅሟል። መጽሐፍ ስለዚህ ሲተርክ፣ በግብፅም ዮሴፍን ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋል፣ በርትተውማል። እንዳይበዙ ሰልፍም በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉን በምድሪቱም እንዳይወጡ ኑ እንጠበብባቸው፣ በብርቱ ሥራም ያስጨንቋቸው ዘንድ ግብር አስገባሪዎችን ሾመባቸው። ለፈርዖንም ፊጥሞንና ራምሴን ጽኑ ከተሞች አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን ይበዙ ነበር። ግብፃውያንም የእስራኤልን ልጆች በመከራ ገዟቸው። በጽኑ ሥራ፣ በጭቃ በጡብም፣ በእርሻም ሥራም ሁሉ በመከራም የሚሰሯቸው ሥራ ሁሉ ሕይወታቸውን ያስመርሯቸው ነበር። ዘጸአት ምዕራፍ 1 ቁጥር 8 እስከ 14። በጊዜው በኃያልነቷ በአማልክቷ ብዛት የምትታወቀው ግብፅ ለረዥም ዓመታት በባርነት ያገለገላትን ሕዝብ ለመልቀቅ ፈቃደኛ አልነበረችም። በመሆኑም እስራኤልን ከፈርዖን እጅ ለማውጣት ፈርዖንን የሚያንበረክክ ብርታት መገለጥ ይጠበቃል። ስለዚህም እግዚአብሔር የፈርዖንን በኩር በመግደል በግብፅ አማልክት ላይ መፍረድ ነበረበት። ፈርዖን ከፊት ለፊቱ የኮብራ እባብ ምስል ያለው ዘውድ የሚደፋ ሲሆን እባቡ የሰይጣን፣ ዘውዱ በግብፅ ምድር በመንፈሳዊው ዓለም የሚሰለጥነውን አገዛዝ አመልካች ነው። በኩር የመጀመሪያ ሲሆን ኃይል፣ ብርታትንና ጉብዝናን ይወክላል። በመሆኑም እግዚአብሔር በግብፅ ሁሉ ላይ ባመጣው መቅሰፍት በተደጋጋሚ ኃይሉን በመግለጥ በመጨረሻም በኩሩን ሁሉ በመግደል ደምስሷል። የመጨረሻው መቅሰፍት ከእንስሳ እስከ ሰው፣ በወፍጮ ከሚፈጭ ባሪያ እስከ ቤተ መንግሥት ድረስ ያለውን በኩር በመግደል ከግብፃውያንና ማዳን በማይችሉ አማልክቶቻቸው ላይ በመፍረድ ብርታቱን አሸናፊነቱን ሲያሳይ የእስራኤላውያንን በኩር በማዳንና በመዋጀት የራሱ ሊያደርጋቸው ችሏል።
ማኅፀን የሚከፍተውን ሁሉ ለእግዚአብሔር ለይ፣ የሰውንም በኩር ሁሉ ከልጆች መካከል ትዋጃለህ። እንዲህም ይሆናል በሚመጣ ጊዜ ልጅህ ይህ ምንድን ነው ብሎ በጠየቀ ጊዜ እንዲህ ትለዋለህ፣ እግዚአብሔር በብርቱ እጅ ከባርነት ቤት ከግብፅ ምድር አወጣን። እንዲያሳድደን ልቡን ባጸና ጊዜ እግዚአብሔር ከሰው በኩር ጀምሮ እስከ እንስሳ በኩር ድረስ በግብፅ ምድር ያለውን በኩር ሁሉ ገደለ። ስለዚህ ወንድ ሁሉ ማኅፀንን የከፈተ ለእግዚአብሔር እሰዋለሁ፣ ነገር ግን የልጆችን በኩር ሁሉ እዋጃለሁ።
ዘጸአት 13 ቁጥር 12 እስከ 15። የፈርዖን መንግሥት ኃያልነት፣ የሦስተኞች የተመረጡ ሰራዊቶች ወረራ ዋነኛው ምክንያት የእግዚአብሔርን ኃያልነት በምድር ሁሉ ላይ እንዲታወቅና ግብፃውያን እርሱ እግዚአብሔር እንደሆነ ይረዱ ዘንድ ነው።
ሕዝቡም አንተም በጠፋህ ነበር፣ ነገር ግን ኃይሌን እገልጥብህ ዘንድ ስሜም በምድር ሁሉ ላይ ይነገር ዘንድ ስለዚህ አስነስቼሃለሁ።
ዘጸአት 9 ቁጥር 15 እስከ 16።
እኔም የፈርዖንን ልብ አጸናለሁ፣ እርሱም ያባርራችኋል። በፈርዖንና በሠራዊቱም ሁሉ ላይ ክብር አገኛለሁ። ግብፃውያንም እኔ እግዚአብሔር እንደሆንኩ ያውቃሉ።
ሰይጣን በፈርዖን አማካኝነት እግዚአብሔርም በሙሴና በበትሩ አማካኝነት ግዛቱን መግለጥ ጀመረ። በዚያች ምሽት እግዚአብሔር የበላይነቱን በማሳየቱ ሽንፈትን የተከናነበው ፈርዖን በሰጠው ትእዛዝ መሠረት ቁጥሩ እጅግ የበዛ ሰራዊት የግብፅን ምድር ጥሎ እየተመመ ወጣ።
እንዲህም ሆነ፣ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋኑ ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳውንም በኩሮች ሁሉ መታ። ፈርዖንም ባሪያዎቹም ሁሉ ግብፃውያንም ሁሉ በሌሊት ተነሱ። የሞተ የሌለበት ቤት አልነበረምና በግብፅ ምድር ታላቅ ለቅሶ ሆነ። ፈርዖንም ሙሴና አሮንን በሌሊት ጠርቶ፣
እናንተ የእስራኤልም ልጆች ተነሱ፣ ከሕዝቤ መካከል ውጡ ሂዱም፣ እንዳላችሁም እግዚአብሔርን አገልግሉ፣ እንዳላችሁም መንጎቻችሁንና ከብቶቻችሁን ውሰዱ፣ ሂዱም፣ እኔንም ደግሞ ባርኩኝ።
ግብፃውያንም ፈጥነው
ምድር ይወጡ ዘንድ ሕዝቡን ያስቸኩሏቸው ነበር፣ ሁላችን እንሞታለን ብለዋልና። ሕዝቡም ሊጡን ሳይቦካ ተሸከሙ። ቡሃቃውን በልብሳቸው ጠቅልለው በትከሻቸው ተሸከሙት። የእስራኤልም ልጆች ሙሴ እንዳዘዘ አደረጉ። ከግብፃውያን የብርንና የወርቅን ዕቃ ልብስንም ለመኑ። እግዚአብሔርም ስለ ሕዝቡ በግብፃውያን ፊት የፈለጉትን እንዲሰጧቸው ሞገስን ሰጠ። እነርሱም ግብፃውያንን በዘበዙ። ዘጸአት 12 ቁጥር 29 እስከ 36። 400ዎቹ የባርነት ዓመታት በዚህች ሌሊት ወደ ነጻነት፣ ድቅድቁ ጨለማ ወደሚደነቅ ብርሃን፣ አምባገነናዊ አገዛዝ ወደ ፍትሐዊው፣ ጉልተኝነት ወደ ብልጥግና ተለወጠ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው።
ተመልሰው በሚግዶንና በባህር መካከል በበዓል ዛፎንም ፊት ለፊት ባለው በፊሃሮት ፊት እንዲሰፍሩ ለእስራኤል ልጆች ተናገር። ከእርሱ አጠገብ በባህር ዳር ትሰፍራላችሁ። ፈርዖንም ስለ እስራኤል ልጆች በምድር ይቅበዘበዛሉ፣ ምድረ በዳም ዘጋቻቸው ይላል። እኔም የፈርዖንን ልብ አጸናለሁ፣ እርሱም ያባርራቸዋል። በፈርዖንና በሠራዊቱም ሁሉ ላይ ክብር አገኛለሁ። ግብፃውያንም እኔ እግዚአብሔር እንደሆንኩ ያውቃሉ።
ዘጸአት 14 ቁጥር 1 እስከ 4። ሕዝቡም እንደ ኮበለሉ ለግብፅ ንጉሥ ነገሩት። የፈርዖንና የባሪያዎቹም ልብ በሕዝቡ ላይ ተለወጠና
እንዳይገዛልን እስራኤልን የለቀቅነው ምን አድርገናል?
አሉ። ፈርዖንም ሰረገላውን አሰናዳ፣ ሕዝቡንም ከእርሱ ጋር ወሰደ። 600 የተመረጡ ሰረገሎችንም የግብፅንም ፈረሶች ሁሉ በእያንዳንዱም ሰረገላ ሁሉ ላይ ሦስተኞችን ወሰደ። እግዚአብሔርም የግብፅን ንጉሥ የፈርዖንን ልብ አጸና፣ እርሱም የእስራኤልን ልጆች አሳደደ። የእስራኤልም ልጆች ከፍ ባለች እጅ ወጡ። ግብፃውያንም የፈርዖን ፈረሶች፣ ሰረገሎቹም፣ ፈረሰኞቹም፣ ሰራዊቱም ሁሉ አሳደዷቸው። በባሕር ዳር በበዓል ዛፎን ፊት ለፊት ባለው በፊሃሂሮት አጠገብ ሰፍረው አገኟቸው። ፈርዖንም በቀረበ ጊዜ የእስራኤል ልጆች ዓይናቸውን አነሱ፣ እነሆም ግብፃውያን በኋላቸው ገስግሰው ነበር። የእስራኤልም ልጆች እጅግ ፈሩ፣ ወደ እግዚአብሔርም ጮኹ። ሙሴንም
በግብፅ መቃብር ስላልኖረ በምድረ በዳ እንሞት ዘንድ ይህ ያደረግክብን ምንድን ነው? በምድረ በዳ ከምንሞት ብንገዛላቸው ይሻላልና ተወን። ለግብፃውያን እንገዛ ብለን በግብፅ ሳለን ያልን ቃል ይህ አይደለምን?
አሉት። ሙሴም ለሕዝቡ
አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ። ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ።
አላቸው። እግዚአብሔርም ሙሴን አለው፣
ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሣ፣ እጅህንም በባሕሩ ላይ ዘርጋ፣ ክፈለው። የእስራኤልም ልጆች በባሕሩ ውስጥ በየብሱ ያልፋሉ። እነሆም እኔ የግብፃውያንን ልብ አጸናለሁ፣ በኋላቸውም ይገባሉ። በፈርዖንና በሠራዊቱም ሁሉ በሰረገሎቹም በፈረሰኞቹም ሁሉ ላይ ክብር ባገኘሁ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ።
በእስራኤልም ሠራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናው ዓምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤል ሰፈር መካከል ገባ። በዚያም ደመናና ጨለማ ነበረ። በዚህ በኩል ግን ሌሊቱን አበራ። ሌሊቱንም ሁሉ እርስ በርሳቸው አልተቃረቡም። ሙሴም በባሕር ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የምሥራቅ ነፋስ አምጥቶ ባሕሩን አስወገደው፣ ባሕሩንም አደረቀው፣ ውኃውም ተከፈለ። የእስራኤልም ልጆች በባሕሩ መካከል በየብስ ገቡ። ውኃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። ግብፃውያንም የፈርዖን ፈረሰኞችና ሰረገሎች ፈረሰኞቹም ሁሉ እያሳደዱ በኋላቸው ወደ ባሕር መካከል ገቡ። ንጋትም በሆነ ጊዜ እግዚአብሔር በእሳትና በደመና ዓምድ ሆኖ የግብፃውያንን ሠራዊት ተመለከተ። የግብፃውያንንም ሠራዊት አወከ፣ የሰረገሎችንም ሠራዊት አሰረ፣ ወደ ጭንቅም አገባቸው። ግብፃውያንም
እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ
አሉ። እግዚአብሔርም ሙሴን
እጅህን በባሕሩ ላይ ዘርጋት፣ ውሃውም በግብፃውያን በሰረገሎቻቸው በፈረሰኞቻቸውም ላይ ይመለስ
አለው። ሙሴም እጁን በባሕሩ ላይ ዘረጋ፣ ባሕሩ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ። እግዚአብሔርም ግብፃውያንን በባሕሩ መካከል ጣላቸው። ውሃውም ተመልሶ በኋላቸው ወደ ባሕር የገቡትን ሰረገሎችን፣ ፈረሰኞችንም የፈርዖንንም ሰራዊት ሁሉ ከደነ። ከእነርሱም አንድ ስንኳን አልቀረም። የእስራኤል ልጆች ግን በባሕሩ ውስጥ በየብስ ሄዱ። ውሆችም በቀኛቸውና በግራቸው እንደ ግድግዳ ሆኑላቸው። እግዚአብሔር በዚያን ቀን እስራኤልን እንደዚህ ከግብፃውያን እጅ አዳነ። እስራኤልም የግብፃውያንን ሬሳ በባሕር ዳር አዩ። እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጅ አየ። ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያውም በሙሴ አመኑ።
እስራኤል ከግብፅ የያዕቆብም ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ባሕር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶችም እንደ ጠቦቶች ዘለሉ። አንቺ ባሕር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላሽ የተመለስሽ ምን ሆናችኋል? እናንተም ተራሮች እንደ ኮርማዎች፣ ኮረብቶችስ እንደ ጠቦቶች ለምን ዘለላችሁ? ድንጋይን ወደ ውሃ መቆሚያ ጭንጫውንም ወደ ውሃ ምንጭ ከለወጠ ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠች።
ለረጅም ዓመታት ሲገዛለት የኖረውን ሕዝብ መልቀቁ ቁጭት የሆነበት ፈርዖን እስከ ኤርትራ ባሕር ድረስ የቻለውን ሁሉ አድርጎ ነበር። ይህ ስፍራ ለፈርዖንና ለሰራዊቱ ለእስራኤላውያንም ፈታኝ ስፍራ ነበር። ይሁን እንጂ በብርታቱ ጉልበት አንዳች የማይታጣው ኤሎሂም ለግብፃውያን መቀበሪያቸውን ሲያደርግ ለሕዝቡ ለእስራኤል አዲስ የሕይወት ምዕራፍ ከፋች ሆኖላቸዋል። በዚያን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ፣ እንዲህም ብለው ተናገሩ።
በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ፈረሱንና ፈረሰኛውን በባሕር ጣለ። ጉልበቴም ዝማሬም እግዚአብሔር ነው፣ መድኃኒቴም ሆነልኝ። ይህ አምላኬ ነው፣ አመሰግነውማለሁ። የአባቴ አምላክ ነው፣ ከፍ ከፍም አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎች ሰራዊቱንም ሁሉ በባሕር ጣላቸው። የተመረጡት ሦስተኞች በኤርትራ ባሕር ሰጠሙ፣ ቀላያትም ከደኗቸው። ወደ ባሕር ጥልቀት እንደ ድንጋይ ሰጠሙ። አቤቱ ቀኝህ በኃይል ከበረ፣ አቤቱ ቀኝህ ጠላቱን አደቀቀ። በክብርህም ብዛት የተነሱብህን አጠፋህ። ቁጣህን ሰደድህ፣ እንደ ገለባም በላቸው። በአፍንጫህ እስትንፋስ ውኆች ተከመሩ፣ ፈሳሾችም እንደ ክምር ቆሙ። ሞገዱም በባሕር ውስጥ ረጋ። ጠላትም አሳድጄ እይዛቸዋለሁ፣ ምርኮም እካፈላለሁ። ነፍሴም ትጠግባቸዋለች፣ ሰይፌንም እመዝዛለሁ፣ እጄም ታጠፋቸዋለች አለ። ነፋስህን አነፈስህ፣ ባሕርም ከደናቸው፣ በኃይለኞችም ውኆች እንዳረር ሰጠሙ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ቀኝህን ዘረጋህ፣ ምድርም ዋጠቻቸው። በቸርነትህ የተቤዠሃቸውን ሕዝብህን መራህ። በኃይልህ ወደ ቅዱስ ማደሪያህ አገባሃቸው። አሕዛብ ሰሙ ተንቀጠቀጡ፣ በፍልስጤም የሚኖሩትንም ምጥ ያዛቸው። የዚያን ጊዜ የኤዶም አለቆች ደነገጡ፣ የሞዓብን ኃያላን መንቀጥቀጥ ያዛቸው፣ በከነዓን የሚኖሩ ሁሉ ቀለጡ። አቤቱ ሕዝብህ እስኪያልፍ ድረስ፣ የተቤዠኸው ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድህ ብርታት እንደ ድንጋይ ዝም አሉ። አቤቱ አንተ ታስገባቸዋለህ፣ በርስትህም ተራራ ትተክላቸዋለህ። አቤቱ ለማደሪያህ ባደረግከው ስፍራ፣ አቤቱ እጆችህ ባዘጋጀው መቅደስ እግዚአብሔር ለዘላለሙ እስከ ፍጻሜ ይነግሣል።
የፈርዖን ፈረሶች ከሰረገሎቹም ከፈረሰኞቹም ጋር ወደ ባሕር ገቡ። እግዚአብሔርም የባሕሩን ውኆች መለሰባቸው። የእስራኤል ልጆች ግን በየብሱ ሄዱ።